ተከታታዮቼ እንደምን አላችሁልኝ? ዛሬም ለእናንተ ይጠቅማል ያልኩትን ይዤላችሁ መጥቻለሁ። ዛሬ ይዤላችሁ የመጣሁት ሴቶች ከወንዶች የሚወዷቸው አምስት ባህሪያትን እናነሳለን። ከፕሮግራሜ ጋር እስከ ፍጻሜው ድረስ አብራችሁ እንድትቆዩ ጋበዝኳችሁ። እንግዲህ በአንደኛ ላይ የምናነሳው ሴቶች ከወንዶች የሚወዷቸው ባህሪያት አንደኛው አንድ ወንድ ጨዋታ አዋቂ ሲሆን በየትኛውም ሴት ተወዳጅና ተፈላጊ ይሆናል። በየትኛውም ሰዓት ምን ማድረግ እንዳለበት የሚያውቅ ቢሆን በጣም ጥሩ ነው። በምን ደስታዋን ልፍጠርላት፣ በምን አይነት ሁኔታ ጨዋታን ልፍጠር፣ ጨዋታን ላምጣ፣ ከዝምታ ይልቅ ጨዋታን የሚመርጥ ጨዋታ አዋቂ ወንድን ማንኛውም ሴት ወይም ደግሞ አብዛኛው ሴቶች የሚወዱት ወይም ደግሞ የምንወደው ባህሪ ነው ማለት ነው። ለደስታዋ የሚጨነቅ፣ ለደስታዋ ብሎ ጨዋታን አምጪ፣ ከጭቅጭቅ ከሌላ ጉዳይ ይልቅ ለጨዋታ ቅድሚያ የሚሰጥ፣ ምን እንደሚያስደስታት ምን ማድረግ እንዳለበት የሚያውቅ። ስለዚህ በአንደኛ ላይ የምናነሳው ወይም ደግሞ ያነሳነው ጨዋታ አዋቂ ወንድ ሴቶች የሚማርካቸው አንዱ ባህሪ ነው ማለት ነው። በሁለተኛ ላይ የምናነሳው ለስራው ትልቅ ቦታ ያለው ታታሪ የሆነ ሰራተኛን ሴቶች ይመርጣሉ ማለት ነው። ስራውን የሚወድ፣ የሚያከብር፣ ስራውን ለለውጥ የሚሰራ፣ ዛሬ ለመኖር ብሎ ብቻ ሳይሆን ነገን ለማሸነፍ፣ ዛሬውን ኖሮ ነገውን የሚያሸንፍበትን ጠንካራ የሆነ ስራ የሚሰራ ጠንካራ ሰራተኛ፣ ለስራው ታታሪ የሆነ ትልቅ ቦታ ያለው፣ ዛሬን ብቻ አስቦ ሳይሆን ነገን አስቦ የሚሰራን ሰራተኛ ወይም ደግሞ ወንድን ሴቶች በአብዛኛው ሲያደንቁ እናያለን ወይም ደግሞ ምርጫቸው ሲያደርጉት። ስለዚህ ዛሬን ለመኖር ብቻ ሳይሆን ነገን ለማሸነፍ የሚሰራ የሚታትር ወንድ የአብዛኞቹ ሴቶች ፍላጎት እንዲሁም ምርጫ ነው ማለት ነው። ስለዚህ ወንዶች ምን እያሰባችሁ ነው? ለማንኛውም የሴቶች ምርጫ ከሆኑ አንዱ ባህሪ ውስጥ ነው። እራሳችንን እንፈትሽ። በሶስተኛ ደረጃ ላይ የምናነሳው passionate የሆነ ወንድ፣ በጥልቅ ስሜት የሚሰራ፣ ለቤተሰቡ እንዲሁም ለራሱ፣ ለ girlfriend ኡ፣ ለጓደኞቹ ሊሆን ይችላል። ልክ እንደ ስራው ሁሉ ትኩረት እንደሚሰጠው ለቤተሰቦቹም ለጓደኞቹም ትኩረት የሚሰጥ፣ የሚያስታውስ፣ ስራው ላይ ብቻ ትኩረት የማይሰጥ፣ ሰውም እንደሚያስፈልገው ቤተሰቦቹ ማስታወስ እንዳለበት፣ ከጎኑ ያሉትን መደገፍ እንዳለበት፣ መርዳት እንዳለበት፣ ለስራው ሲታትር ሌሎቹን ደግሞ ወደ ስራ እንዲሄዱ የሚያበረታታ፣ የሚያጠነክር፣ ቤተሰቦቹን የማይረሳ እንደ ስራው ሁሉ ማለት ነው። ስራው ላይ እንደዛ ጠንካራ ሆኖ እንደሚሰራ ሁሉ ቤተሰቦቹን የማይረሳ፣ ጓደኛው girlfriend ኡን የማይረሳ፣ የሚያስታውሳት፣ መስጠት ያለበትን ጊዜ የሚሰጥ። ስለዚህ እንደዚህ አይነት ወንድ ሴት ምርጫዋ ነው ማለት ነው። በአራተኛ ደረጃ ላይ የምናነሳው ደግሞ ቤቱን የማይረሳ፣ የሚያስታውስ፣ የቤቱን ችግር የሚረዳ፣ በአጠቃላይ ለቤተሰቡም ለራሱም እንዲሁም ለቤቱ ትኩረት የሚሰጥ። እንግዲህ አንዳንድ ወንዶች ውጭ ከዋሉ ወይም ደግሞ ስራ ላይ ከዋሉ ቤታቸውን አብዛኞቹ ይረሳሉ። ቤታቸውን ረሱ ማለት ሚስታቸውን ረሱ ማለት ነው። እንግዲህ አስታውሱ ወይም ደግሞ አስተውሉ። ውጭ ላይ ብቻ ሰርተን ስለገባን ቤታችን ላይ ኃላፊነት የለብንም ማለት አይደለም። ቤታችንን መስራት ያለብን የተለያዩ ስራዎች ሊኖሩ ይችላሉ። ማገዝ ያለብን ስራ ሊኖር ይችላል። ስራ ብቻ አይደለም። ቤት ውስጥ ብዙ ነገር ሊጎል ይችላል። የጎደለውን ነገር ማየት፣ ማማከር፣ መወያየት። ስለዚህ ይህንን የሚያደርግ ወንድ በሴቶች ዘንድ ተወዳጅ፣ ተመራጭ ያደርገዋል ማለት ነው። በአምስተኛ ደረጃ ላይ የምናገኘው ደግሞ ከመተቸት ይልቅ ማድነቅን የሚወድ ወንድ በሴቶች ዘንድ እንዲሁ ተፈላጊና ተወዳጅ ነው ማለት ነው። ማድነቅን የሚወድ ጥናቶች እንደሚሉት አብዛኞቹ ወንዶች ማድነቅን ይፈሩታል።
ከማድነቅ ይልቅ መንቀፍ ላይ ትኩረት ይሰጣሉ። ለምሳሌ ሚስትህ ቤት ውስጥ ራሷን ሳትጠብቅ ልጆቿ ስትንከባከብ ውላ ሊሆን ይችላል። የቤት ውስጥ ስራ ስትሰራ ቆይታ ሊሆን ይችላል። ራሷን ሳትጠብቅ ልታገኛት ትችላለህ። ምክንያቱም ቤት ውስጥ ብዙ ኃላፊነት ይኖርባታል። የተለያዩ ጉዳዮች አሉ። እነዛን ስራዎች ስትሰራ ራሷን ሳትጠብቅ ልታገኛት ትችላለህ። በዛ ጊዜ እንደዚህ ሆነሽ እንኳን ቆንጆ ሆነሽ ብለህ ከማድነቅ ይልቅ የምትነቅፋት ከሆነ፣ ውበቷን የምትረሳው ከሆነ የዛኔ ማንነትን በጣም እንድትጠላው ያደርጋታል። ማለት እሷ አንተነትህን ወዳ መጣች እንጂ እዛ ጋር ያላትን እንትን አይደለም ትኩረት እንድትሰጣት የምትፈልገው። ስለዚህ ሴቶች ሊዝረከረኩ ይችላሉ። ይሄ ብቻ አይደለም፣ ሰውነቷ በምትወልድበት ሰዓት ሊጨምር ይችላል፣ ልትወፍር ትችላለች። በዛን ሰዓት አንተ ካላደነቃት ማንም አያደንቃትም። ምክንያቱም በፊት አንተ ታውቃታለህ። በዛ ጊዜ የነበራትን ማንነት፣ ውበት፣ ተክለ ቁመና አሁን ወፍራ ስታያት፣ ሰውነቷ ጨምሮ ስታያት ምንድን ነው የምታኪው ብለህ ብትላት ውስጧ በጣም ደስ የማይል ስሜት ነው የማይሰማት። ከዛ ይልቅ ዛሬ ላይ ያላት አቋም ትንሽ አስቸጋሪ ቢሆንም ነገ ማሻሻል ትችያለሽ። ግን እንዲህም ሆኖ ቆንጆ ነሽ ማድነቅን ብትለምዱ ወንዶች ይሄ ጥሩ ባህሪ ነው። ለሴቶች ደግሞ ተመራጭ ነው። ወንዶቻችን ይህን ባህሪ ብታዳብሩ በጣም ጥሩ ነው። አብዛኞቹ ሴቶች መደነቅ ይወዳሉ። ታደንቋቸው ፍቅራቸው ይጨምራል። ምን ያህል እንደዛ እንኳን ሆነ የምታደንቃት ሴት ምን ያህል ወንድ ምን አይነት አስተሳሰብ ቢኖረው ነው ብላ የምትቀበለው? ምክንያቱም እሷ እኮ ይሄኔ ትሸማቀቅ ይሆናል በውስጧ ወፈርኩ እንዲህ ሆንኩ እያለች፣ ያንን ግን አንተ ካላደነክላት ማንም ስለማያደንቅላት እባካችሁ ወንዶች ማድነቅን ልመዱ እላለሁኝ። የዛሬው ፕሮግራሜ በዚህ አበቃ። የዛሬውን አበቃው። በሚቀጥለው እስክንገናኝ ቸር ሰንብቱልኝ። ፕሮግራሜ ከተመቻችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። መልካም ጊዜ።